ከአጀንዳ ጉዳያችን መለስ ብለን ደግሞ ስለኛ ጥንቅርን ወደ እናንተ የምናደርሰው አካለ ጉዳተኞች ጥገኛ እንዳይሆኑና ወደ ጎዳና እንዳይወጡ ሁሉም አካል ሊደግፋቸውና ምቹ ሁኔታ ሊፈጥርላቸው እንደሚገባ በመንግስት ስራ ውስጥ እየሰራች የምትገኘው አካል ጉዳተኛ ሊዲያ አስማማው ትናገራለች።
አካል ጉዳተኞች እንዲማሩና በተለያዩ የስራ መስኮች ተሰማርተው ውጤታማ እንዲሆኑ ማድረግ እንደሚገባ ምክረ ሀሳቧን ለግሳለች። ከአካል ጉዳተኛዋ ጋር ዘጋቢያችን ትርንጎ ሰው ቆይታ አድርጋ ተከታዩን ዘገባ አዘጋጅታለች።
ሙናዬ ናና በጎዳናው፣ ሙናዬ ናና በጎዳናው፣ በተስተካከለው በአዲሱ ጎዳና ከልካይም የለብሽ ሸግዬ ተሎና።
አካል ጉዳት በሰው ሰራሽም ሆነ ተፈጥሯዊ በሆኑ ምክንያቶች ሊከሰት ይችላል። ባለታሪካችን ሊዲያ አስማማውም ገና በ5 ዓመቷ ባጋጠማት ህመም ነበር አካል ጉዳት ያጋጠማት። በልጅነት እድሜዋ የአይን ብርሃኗን ያጣችው ሊዲያ ከእናቷ ሞት ጋር ተደምሮ ህይወቷ ከባድ ሆኖባት እንደነበር ትናገራለች። ካለችበት የህይወት ውጣ ውረድ ትወጣ ዘንድ አማራጭ ያደረጉት ትምህርት ቤት የማስገባት ውሳኔም ዛሬ ላይ ህይወቷን በጥሩ ሁኔታ እንድትመራ አስችሏታል።
አይኔ ሲጠፋ አላስታውስም የነበር፣ ግን አይኔ እንደጠፋ ደግሞ እናቴ አረፈች። እናቴ ስትሞት አስታውሳለሁ። ከዛ እናቴ እንደሞተች አባቴ ሌላ ሚስት አገባና ኑሮ ትንሽ ከባድ ነበር በጣም። እና ማዕከል ላይ ግን ብዙም ሳንቆይ ባህር ዳር ትምህርት ቤት እንዳለ፣ የዓይነ ስውራን ትምህርት ቤት እንዳለ ምናምን መረጃ ሰማን። ከዛ father እንደዚህ እየተባለ ነው ሲለኝ እዚህ እንግዲህ አልኩት ውሰደኝ በቃ እዛ ሄጄ መማር እፈልጋለሁ አልኩት። እሱ ደግሞ አይ ባህር ዳር ዘመድ የለንም፣ አንደኛ ሀገሩ በረሃ ነው፣ ወባ ይዝሻል ምናምን ሲለኝ በቃ የፈለገውን በቃ ልሂድ። ምክንያቱም ሰውም ልክ ወሬው እንደተሰማው ሰው ሁሉ ውሰዳት ውሰዳት ሲል እሰማለሁ። እዚህ በእንጀራ እናት ከምትንገላታ ለምን እዛ አትወስዳትም ምናምን ሲሉ ስለምሰማ በቃ እኔም ውሰደኝ ውሰደኝ አልኩኝ። እሱም ብዙም እምቢ አላለኝም፣ ይዞ የመጣ በቃ እዚህ ዘመድ ላይ አስጠግቶኝ ሄደ። በቃ ትምህርቴን ጀመርኩ ማለት ነው። ከዛ በኋላ
ሊዲያ በሴትነቷ በአካል ጉዳተኝነቷ የሚደርስባት ተጽዕኖ ሳይበግራት የተለያዩ ስራዎችን ጎን ለጎን በመስራት ትምህርቷን ተምራለች። ዛሬ ላይ የመንግስት ሰራተኛ ሆና እያገለገለች ትገኛለች። ባለታሪኳ አሁንም አንዳንድ ቤተሰቦች አካል ጉዳተኞች ለሁል ጊዜ ጥገኛ እንዲሆኑና መጨረሻቸው ጎዳና ላይ መውጣት እንዲሆን የሚያደርግ ነው ብላለች። አካል ጉዳተኞች በተለያዩ የስራ መስኮች ተሰማርተው ውጤታማ እንዲሆኑ ማድረግ እንደሚገባም ትመክራለች።
እስከ 12 እዚህ ጨረስኩ። እዛ ዩኒቨርሲቲን ደግሞ ሀዋሳ ዩኒቨርሲቲ ነው የገባሁት። በ2012 ነበር የምንመረቀው የነበረ። ያኔ በኮሮና ምክንያት ወደ 2013 ተዘዋወረና በ2013 ታህሳስ ወር ላይ ጨረስኩ። ጥር ላይ ስራ ያዝኩኝ። በቃ አሁን በመንግስት ስራ ላይ ሁኜ እተዳደራለሁ። እኔ እስካለሁ ድረስ ከኔ ጋር ይቀመጡ። በቃ እኔ ከሄድኩ በኋላ ከሞትኩ በኋላ ደግሞ ቤተ ክርስቲያን ወደው ይቀመጣሉ ብሎ የሚያስብ ማህበረሰብ አለ፣ አልፎ አልፎ ግለሰብ አለ፣ ቤተሰብ አለ ማለት ነው። ከዚህ አመለካከት ደግሞ መውጣት አለብን። አንደኛ ማለት መስራት እየቻለ ለምን የእነሱ ጥገኛ ሆነን እነሱ ቤት እንኖራለን? ከዛ ውጭ ደግሞ እነሱ ከሞተ በኋላ ደግሞ ጭራሽ የባሰ ወደ ጎዳና እንድንወጣ ነው የእነሱ ሀሳብ። በእነሱ ቤት እንደጠቀሙን አስበው ነው። ግን ይሄ በጣም በጣም ኋላ ቀርና ለእኛ የሚጠቅመን ሳይሆን በጣም የሚጎዳ ነው። ስለዚህ እኛ ያለን መጨረሻ ላይ በኋላ እንደዚያ ይሆናሉ ብሎ ከማሰብ እንዲማሩ በተለያየ የእደ ጥበብ ስራ ለምሳሌ ጥልፍ ሊሆን ይችላል፣ የተለያየ ስራዎች መሰማራት ይችላሉ። ስለዚህ እንዲሰማሩ ማገዝ አለባቸው እንጂ መስራት አትችሉም ማለት የለባቸውም። አካል ጉዳተኛው መስራት እችላለሁ የሚለውን ማመን አለበትና መነሳሳት አለበት ለስራ።
ሊዲያ ከመንግስት ስራዋ ጎን ለጎን ሙዚቀኛ የመሆን ፍላጎት ስላላት በኪነ ጥበብ ቡድን ታቅፋ እንቅስቃሴ እያደረገች ትገኛለች።
ቺሻየር ባህረ ጥበብ ቺሻየር ፋውንዴሽን የሚባል ኪነ ጥበብ ቡድን አለ። ዘንድሮ ያቋቋም ነው። በቺሻየር ፋውንዴሽን ድርጅት ስር ውስጥ ነው ያለ። መሰረት ያቋቋመንም እሱ ነው ሲጀመር ያሰባሰበን። ያው ማለት group ተቋቁሟል እንጂ ውስጡ ምንም material የለውም። ይሄ ነው የሚባል ነገር የለውም። ዝም ብለን በፈቃደኝነት እኛው እንገናኛለን፣ የቻልነውን እንወያይ እንሰለጥናለን እንጂ ባለሙያም የለንም። ስንሰለጥን የምንጠቀምበት የሙዚቃ መሳሪያ አልባሳትም ምንም የለንም። ያው ባለን ነገር ዝም ብለን በራሳችን ብቻ እንንቀሳቀሳለን።
ሙዚቀኛ የመሆን ፍላጎቷ እንዲሳካም በሙያም ሆነ በቁሳቁስ ድጋፍ እንዲደረግላቸውም ጠይቃለች።
ሙዚቃ ፍላጎት አለኝ እንጂ ችሎታው ይኑረኝ አይኑረኝ አላውቅም። በባለሙያም ተነግሮኝ አያውቅም። እኔ ፍላጎቱ ስላለኝ ብቻ ነው፣ ሙዚቃ ደስ ስለሚለኝ ነው። እና በዋናነት ባለሙያ ቢመደብልን፣ ለምሳሌ የሚያሰለጥን ስልጠና በምናካሄድበት ሰዓት መጥቶ እንዲህ ነው እንዲህ ነው እያለ የሙዚቃ ባለሙያ ቢኖረን ወይም እንግዲህ የሚመለከተው አካል ቢያመቻችልን ደስ ይለኛል። በጀት ተይዞ ምናምን ማለት ነው። ከዛ ውጭ ደግሞ material እዛው ዝም ብለን ነው ብቻችንን የምንጮኸው እንጂ አዳራሽ ውስጥ ምንም material የለም። የሙዚቃ material አልባሳትም ሊሆን ይችላል፣ መሳሪያዎችን ሊሆን ይችላል። በሚችሉት የሚመለከተው አካል መንግስት ሊሆን ይችላል፣ NGO ዎችም ሊሆኑ ይችላሉ። በተለይ የባህልና ቱሪዝም በዚህ ድጋፍ ቢያደርግልን እንደኔ መልእክቴን አስተላልፋለሁ። ሰዋየው ደማም ሰው ሰዋየው ሰዋየው አንድ ሰው ወሎ ራያ ላይ ሰዋየው ደማም ሰው ሰዋየው ደግሞም ባላየው።